ተመልከት የቁርአንን ተአምር። ይህም ቪዲዮ አንተም ወንድም አንቺም እህቴ share፣ duet፣ like ብታደርጉት ወላሂ በጣም አጅር ያለው ነገር ነው። ዛሬ እቺቲ አንቀጽ ብቻ ነው ዓለምን ያነጋገረችው አላችሁ። ሱረቱል አረህማን አንቀጽ 4 ላይ ያለችው الشمس والقمر بحسبان ምትለው፣ ይሄም ወደ አማርኛ ሲተረጎም ፀሐይና ጨረቃ አላህ ሱብሓነሁ ወተዓላ ከመውጫው እስከ መግቢያው ድረስ በ distance ነው፣ በመንገዳቸው ነው ያስቀመጣቸው። ከፍም አይሉም ዝቅም አይሉም፣ በመንገዳቸው ነው የሚሄዱት ብሎ አላህ ሱብሓነሁ ወተዓላ በቁርአን ሱረቱል አረህማን አንቀጽ 4 ላይ الشمس والقمر بحسبان ብሎ አስቀምጦልን ነበር። ነገር ግን በዚህ የተገረሙት modern ሳይንቲስቶች እንዴት ቁርአን الشمس والقمر بحسبان ይለናል፣ እንዴት ካሉበት ቦታ ከፍም ዝቅም አይሉም ይለናል ብሎ ጥናት ገቡ። በዚች አንቀጽ ብቻ አሜሪካ ውስጥ የሚገኘው ቤርሙዳ በተባለ ቦታ ፀሐይ በመውጫ አካባቢ ቦታ ለብዙ አመታት ጥናት ተደረገ። ወላሂ ነው የሚላችሁ፣ ጥናቱን አዲስ ነው ያወጡት። ምን አሉ መስላችሁ እነዚህ ሳይንቲስቶች? ፀሐይ ካለችበት ቦታ ፈጣሪ ከመውጫዋ እስከ መግቢያዋ ድረስ ሲያወጣትም ሲያገባትም ካለችበት ቦታ ትንሽ ካለችበት ቦታ ዝቅ ብትል፣ ትንሽ እንኳን ለአንድ ቀን ለአንድ ሴኮንድ 1 ሴንቲሜትር ዝቅ ብትል በመሬት ላይ ህይወት ያለው ነገር አይኖሩም። ወዲያውኑ በጠፋ ነበር። በምን? በሙቀት ወዲያውኑ በጠፋ ነበር አሉ። አሁንም አሉ እቺቲ ፀሐይ ካለችበት ቦታ ፈጣሪ ከደነገገላት ህግጋት አልፋ ወደ ላይ ከፍ ብትል በመሬት ላይ አንድ ህይወት ያለው ነገር አታገኝም። መሬት ወደ በረዶነት ተቀይራ የሰው ልጅ ህይወት ሁሉ፣ ህይወት ያለው ነገር ሁሉ በጠፋ ነበር ብሎ ጥናቱን አወጡት። የሀያሉ ፈጣሪ አላህ ሱብሓነሁ ወተዓላ ቃል ቁርአን የሆነው ከ1446 ዓመት በፊት።